በተጨማሪም አርትስ 168 ሳምንቱን መዳረሻ ካደረገባቸው ስፍራዎች መካከል በርካታ ታዋቂ ግለሰቦችና የኪነ ጥበብ ባለሙያዎች እንዲሁም የተለያዩ እንግዶች በተገኙበት በባህር ዳር ከተማ ሙሉ ዓለም የባህል ማዕከል በደመቀ ስነ ስርዓት በክብር የተመረቀውና የእውቁን ባለቅኔ የአለቃ ገብረሃናን የሕይወት ተሞክሮ ላይ ያጠነጠነው አራት አይና የተሰኘን ትውፊታዊ ቲያትርን ለመታደም ነበር።
በዚህ የሚበሉ በዚያ አለቃ ጥፋተኛ ናቸው፣ መቀጣት ይገባቸዋል። የእህልም እኮ ባደርጋለሁ እህል ባሳደግ ቁመንም ብሄድ ባደረግ እንዴት የልብስ ሲሳይ ይሆናል?
ይህም አዲስ የሙሉ ጊዜ ተውኔት በሙሉ ዓለም ባህል ማዕከል ዋና አዘጋጅነትና የፕሮዳክሽን ሙሉ የገንዘብ ድጋፍ የተሰራ እንደሆነና በደሳለኝ ድረስና ንብረት ያለው ተጽፎ በአባይነህ በለጠ የተዋበ ውብ አዘገጃጀት ተስማምቶ ለመድረክ የበቃ ሲሆን፣ ይህ በእንዲህ እንዳለ በዚህ የተውኔት ስራ ላይ በርካታ ባለሙያዎች የተሳተፉበት ከመሆኑም በተጨማሪ በትወናው በኩል ታዋቂና አዳዲስ የትወና ባለሙያዎች አካቶ ለእይታ በቅቷል።
ከዳግማዊ አፄ ቴዎድሮስ በኋላ አለቃ ዳግም ወደ ቤተ መንግስት ተመለሱ። በአድርባይነት ሳይሆን በእውቀትና በክህሎታቸው ዳግም የፍርድ መንበሩን ተቆናጠጡ። ከትንሹ ራስ አሊ ጀምሮ በተፈራረቁ አራት መንግስታት ቋሚ ምሰሶ ሆነው የዘለቁ፣ በሕዝብና በመንግስት ማዕከል ሆነው ሚዛን ያስጠበቁ፣ ዓይናቸውን ከመጽሐፍ ልቦናቸውን ከሚስጥር ያጣበቁ፣ ጨለማውን ጊዜ ብርሃን መራራውን ሕይወት ጣፋጭ ለማድረግ የታተሩ፣ ከምድራዊ ነገስታት እስከ ሰማይ አባት ሳይፈሩ በድፍረት የሞገቱ አራት አይና ሊቅ ነበሩ።
ቴክኒካዊ ዘውጉ ኮሜዲ የምትለው ነው። ከዛ ውጭ በጭብጣዊ ረገድ ስታዩ ትውፊታዊነት አለው፣ ታሪካዊነትም አለው። ስለዚህ ያው ሙሉዓለም የባህል ማዕከል የተመሰረተበት ዋናው ዓላማው የክልሉን ባህል ትውፊትና ታሪክ ጠብቆ ለትውልድ ማስተላለፍ ነው። የምናስተላልፍበት አንዱ መንገድ ደግሞ ቲያትር ነው። ስለዚህ እነዚህ ታሪኮቻችን፣ ትውፊታዊ ትውን ጥበቦቻችንና ባህሎቻችን እየተጠኑ ሸልፍ ላይ የሚቀመጡ ሳይሆኑ ወደ መድረክ እየወጡ ሁለት አይነት ትርጉም እንዲኖራቸው፣ አንድም ለመዝናኛነት purpose ይውላሉ፣ ሁለተኛ ደግሞ ለማስተማሪያና ስነ ምግባርን ለመቅረጫ ታሪክን ለማስተላለፊያ መንገዶች ይውላሉ። እሱንን ታሳቢ አድርገን የሰራ ነው። ከዚህ አኳያ እንግዲህ አለቃ ገብረሐና ታሪክ ላይ ነው የተመሰረተ ነው። እሳቸውን ስታስብ የሚመጣ በአእምሮ ኮሜዲ የሆነው comic የሆነ relief የሆነው ነገር ነው። እሱንን መሰረት አድርገን ኮሜዲ እንዲሆን ጥረት አድርገናል። አጠቃላይ ነገሩን ስታየው እኚህ ሊቅ ተረት እንደሆኑ አብዛኛው የተረት ገጸ ባህሪ ተደርገው እየተቀረጹ እኛም እየሰማን ያደግ ነው። ሆኖም ግን የተረት ገጸ ባህሪ ሳይሆኑ ህልው የሆኑ በዚች ምድር ላይ ግዝፈት ነስተው የተመላለሱ በኢትዮጵያ አስተዳደር ታሪክ ውስጥ ጉልህ ሚና የነበራቸው፣ በተለይ በፍትህ ፍርድ በመስጠትና በህግ ስርዓቱ ውስጥ ጉልህ ሚና የነበራቸው ሊቅ እንደሆኑ ምን ለማስረገጥ መነሻ አድርገን የተነሳንበት ነው። እኚህ ሰው ከዘመነ መሳፍንት አንስቶ ትንሹ ራስ አሊ አንስቶ ቤተ መንግስት ውስጥ የተገኙ ሊቅ ናቸው። ቤተ መንግስት ውስጥ በእውቀታቸው በክህሎታቸው በሌላ ነገር ሳይሆን ማለት ነው። በዛ ደረጃ የተገኙ ሊቅ ናቸው። ከዛም ቀጥሎ በአፄ ቴዎድሮስ ዘመነ መንግስት ውስጥም ፍትሐ ነገስትን በመተርጎም ወደ አማርኛ አምጥተው ወንበር ዘርግተው ፍርድ ሲሰጡ የነበሩ ሊቅ ናቸው። ከአፄ ቴዎድሮስ በኋላም አፄ ዮሐንስ ጋር እንደዚሁ ወንበር ዘርግተው ፍርድ ሲሰጡ የነበሩ ሊቅ ናቸው። ከሳቸው በኋላም ደግሞ በአፄ ምኒልክ ቤተ መንግስት ውስጥም ከፍተኛ ስፍራ የነበራቸው ሊቅ ናቸው። ሊቅነታቸው አራት አይና ናቸው። ዓለማዊ እውቀትም አላቸው፣ መንፈሳዊም እውቀት ያላቸው ሰው ናቸው። እኚህ ሰው እንደምታውቀው በእኛ ሀገር የአስተዳደር ስርዓት ውስጥ አንዱ አካባቢ ነግስ ሲነግስ የዛም በሙሉ ድምስስ አድርጎ ጥሎ ሌላ ሲመጣ ደግሞ የዛ እየገነባ የዛኛውን የነበረውን እውቀት ክህሎቱን አንጠቀምበትም፣ ሙሉ በሙሉ እየጣልን ነው የምንሄድ። እኚህ ሊቅ ግን በአራቱም መንግስት ውስጥ የተገኙ ሰው ናቸው። ምን አይነት ብልህ ቢሆኑ ነው መሪዎችስ ምን አይነት ብልህ ቢሆኑ ነው እኚህን ሰው ከጎናቸው አድርገው ይዘዋቸው የሄዱት?
እኔ ማንም አልቻለም። ጌታው እንዳሉት ድግሱን ለተጠራው ልብሴ አፍ ኖሮት ባይመገበው
አራት አይና የምንለው እንግዲህ በቤተ ክህነት አካባቢ በጣም ሊቅ የሆኑ አራት አይና four dimension የምንለው ማለት ነው። ዓለማዊም መንፈሳዊም እውቀት ያላቸው ሊቅ የሚለውን ነገር እንዲሰጠን ነው የተጠቀምንበት። አራት አይና የሚለው ማለት all round የሆነ እውቀት አላቸው ነው ነገርየው።
አለቃ ገብረሐናን በሰው ዘንድ ስንሰማ አፈ ታሪክ እንደሆኑ ነው ሰው የሚረዳው እስካሁን። እኔም በልጅነቴ እንደዛ ነበር የማውቀው። እድለኛ ሁኜ ለማዘጋጀት ደርሻለሁ። እዚህ ተቋም ላይ በእሳቸው ታሪክ ዙሪያ በማዘጋጀት በጣም እድለኛ ነኝ። በጣም ፈጣሪን አመሰግናለሁ። አለቃ ገብረሐና አፈ ታሪክ እንዳልሆኑ በገሃዱ ዓለም የነበሩ የእሳቸው ትውልዶችም ዛሬ ይገኛሉ በመድረክ፣ የእሳቸው የልጅ ልጅ ልጆች ወደ ሶስተኛ ትውልድ ይመስሉኛል አሉ። ስለዚህ እሳቸውን በተረክ በአፈ ታሪክ ብቻ ሳይሆን በአካል ማለት ምሁር የወቅቱ በዛን ዘመን የነበሩ ምሁር እንደነበሩ ማህበረሰቡ መጥቶ እንዲያይ።
ተውኔቱን ቢያዩት ይማሩበታል፣ ይዝናኑበታል፣ ይደሰቱበታል፣ ታሪካቸውን ባህላቸውን ያውቁበታል። ስለዚህ ተመልካች መጥተው እንዲመለከቱ ጋብዛለሁ። በየሳምንቱ እሁድ ከ8 ሰዓት ጀምሮ በሙሉ ዓለም የባህል ማዕከል ይቀርባል ተውኔቱ።
ደግሞ መክሰስ ካለብህ ወላጆች እንዲህ የሚል ገብረሃና እንዲህ ደግሞ የሚሳቀቁበት ከሆነ ስሙንም እግረ መንገዱን ስራውንም መቀየር የእሱ ፋንታ ነው።
ገብረሃና፣ ይሄ የመጨረሻ ማስጠንቀቂያ ነው። አርፈህ ስራህን ስራ። ፍትሐ ነገሥቱን ጨብጥ፣ ፍርድ ስጥ፣ ገንዘብህን ውሰድ። ቀልድና ትንኮሳን ግን ተወኝ።
እና አባት አጠቅ አህዮ አትበል ነው የሚሉኝ።
እንዲያውም የእናንተን አቤቱታና ሙግት ማዳመጥ ሰልችቶኛል። እዚሁ ላይ ታገሉና ተሸናነፉ።
የሰማዕቱ ያለ ወትሮስ ትግል የአህያ